ለመጀመሪያ ጊዜ የሰራበትን ፊልም ሊያስመርቅ ነው። እናም አባቱን ፊልሜን ካላየህ ይልና ይጨቀጭቃቸዋል። አባትም ስራቸው የማያወላዳ ቢሆንም ልጃቸው የፎከረበትን ስራ ሊመለከቱ ከሚሰሩበት ቦታ ሰው ተክተው ፊልሙ ወደሚመረቅበት ስፍራ አመሩ። ፊልሙ ጀመረ፣ ጀምሮም አለቀ። አባት ግራ ተጋቡ። ባቡጂ ፊልሙ ላይ የለበትም። ወደ ልጃቸው ዞሩና እሰራበታለሁ አላልክም? የት አለህ? አሉት። ባቡጂም እንዴ አባዬ የሆነ ቦታ ላይ እኮ ሁለቴ ያሳልኩት እኔ ነኝ ሲል ይመልስላቸዋል። አባትም እጅጉን ይበሳጫሉ። እሱን ለማየት ነውና ሰው ተክተው ምርቃት ቦታው የተገኙት። ከመበሳጨታቸው የተነሳ ከምርቃቱ ስፍራ እስከ ሰፈራቸው ሳያናግሩት ቤት ደረሱ። ባቡጂ ከ60 በላይ ፊልም ሰርቷል። በብዕር ስምም ቢሆን የጻፋቸው በርካታ መጽሐፎችም አሉት። ድንቅ የኮሜዲ ትወና ብቃት እንዳለውም ይመሰክሩለታል። በኢትዮጵያ ፊልም ኢንዱስትሪ በርካታ ፊልሞችን በመስራት የሚታወቀው ጌታቸው እጅጉ ባቡጂ ትናንት ምሽት ከዚህ ዓለም በሞት ተለይቷል። ባቡጂ የሞተው በችግር ምክንያት እንደሆነ እየተነገረ ይገኛል። የሚበላ፣ የሚላስ፣ የሚቀመስም አልነበረውም። እንዲሁም በገባበት የመጠጥ ሱስ ምክንያት በህመም ሲሰቃይ አንድም አካል እንዴት ነህ ብሎ የጠየቀው አልነበረም። በሕክምና ቦታም ሰው አልነበረውም። በዚህም በደረሰበት የጤና ችግር ምክንያት ትላንት ምሽት ከዚህ ዓለም በሞት ተለይቷል። ውድ የቻናላችን ቤተሰቦች፣ እኛም በአርቲስቱ ህልፈተ ሕይወት የተሰማንን ሐዘን እየገለጽን ለቤተሰቦቹ እንዲሁም ለመላው አድናቂዎቹ መጽናናትን እንመኛለን።